ግን በዚህ ደረጃ ለምንድን ነው እንደዚህ confidence full የሆነችው? አልገባኝም። እግዚአብሔርን ነው የምላችሁ። ማለት እንደዚህ አልነበረችም አብርሽ ላይ ምናምን ነገር እንደዚህ በቃ ምንም ነገር ቢፈጠር የራሱ ጉዳይ ምናምን በቃ አለለ አይዞሽ ያላት ሰው አለ። እኔ በነገራችን ላይ ውዶቼ እኔ ሚዛናዊ ሆኜ ነው የምፈርደው። ሩታን ጠልቻ አይደለም፣ አብርሽን ጠልቻ አይደለም። ከማንንምና ከምንም በላይ የአብርሽና የሩታ አንድነት የሚያስደስተኝ ሰው ነኝ። በተለይ ደግሞ ሩታ ለአብርሽ ዋጋ የከፈለች ሴት ስለሆነች ከአብርሽ እንድትለይ አልፈልግም። ሩታ የገነባችውን ህይወት ሌላ ሴት መታ እንድትኖር፣ ሩታ ያፈራችውን ነገር፣ ሩታ የገነባችውን ፍቅር ሌላ ሴት መታ እንድትኖረው አልፈልግም በጭራሽ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ይሄንን ቪዲዮ like፣ share ማድረጋችሁ አይረሳ። እኔ በጣም ነው እየገረመኝ ያለኝ እያወዛገበኝም ያለው ማለት ነው። ሩታና አብርሽ አንድ ቀንም አብረው የኖሩ፣ አንድ ቀንም አንድ ቤት ውስጥ አንድ ቀን ያደሩ፣ አንድ ቀንም አብረው በአንድ ገበታ ቆርሰው ምግብ የበሉ አይመስልም። አሁን ልክ በመሀላቸው የሆነ መንፈስ አለ። ያ መንፈስ የተወጋ ይሆን እንደዚህ የሚያቦጫጭቃቸው ሊያግባባቸው ያልቻለ ነገር አለ። ለምሳሌ እንደዛ እንደ ጥቁሩ ልጅ አሁን ጥቁሩ መንፈስ ነው ወጋሁትኝ፣ አንተ የሰው ትዳር መተክ ትበጠብጣለህ ማለት ነው። ህይወትክ እንደ በሶ ይበጥበጥልክ። እሺ ሩታዬ፣ አብርሽ አሁን ላይ ምንድን ነው እያለ ያለው? እኔ ደክሞኛል፣ ወደ ቤት ተመለሺ። ገና ይሄ ባለፈው ዲኤን ልጅ የአብርሽ ልጅ ተብሎ የመጣው ልጅ ዲኤን ተመርምሮ ነበረ። ያ ዲኤን ደግሞ ቶሎ ውጤቱ አይመጣም፣ 15 ቀን ጊዜያትን ይፈጃል። በዛ 15 ቀን ጊዜያት ውስጥ እንግዲህ አብርሽና ሩታ ተለያይተው ነው ያሉት። ያ ዲኤን ውጤት ካልመጣ እኔ ወደ ቤት አልመለስምም፣ ከአንተ ጋርም ህይወትን ቀጣይነት አይኖረኝም። መጀመሪያ የልጁን ዲኤን ካዩ በኋላ ነው ከአንተ ጋራ ልኖር የምችለው። እስከዛሬም እኖር ያለሁኝ አሁን ነገር ግን አሁን ቆርጫለሁ ነው። That means እኔ ከሩታ የተረዳሁትኝ አሁን ላይ ለአብርሽ ምንም አይነት ተስፋ እንደሌላት፣ እምነት እንደሌላት፣ like ያ ልጅ የአብርሽ እንደሆነ ነው እያሰበች ያለችው ማለት ነው ሩታ። ነገር ግን አብርሽ ደግሞ በደካማ ጎኑ እኔ ደክሞኛል፣ እኔና አንቺ አሁን ጠብ ከጀመረን 2 ወር አልፎናል። ስለዚህ ከዚህም በላይ ጭቅጭቅ አያስፈልገንም፣ ወደ ቤት ተመለሽ፣ በእኔ ተማመኚ፣ እኔ ምንም የሰራሁት ስህተት የለም፣ እመኒ፣ ልጁም የኔ አይደለም እያላት ነው እየለመናት ያለው። ሩታ ደግሞ አይሆንም፣ እኔ መጀመሪያ የልጁን ውጤቱን የዲኤን ምርመራውን ውጤት አይቼ ነው ከአንተ ጋራ ልመለስ የምችለው። በነገራችን ጭንቅላቷን በልዘውታል እነዛ ሰዎች፣ የምሬን ነው የምላችሁ። እነዛ ሰዎች እንግዲህ ዘመድ አይበሉ ቤተሰብ አይሁኑ አላቅም ምን እንደሆኑ። እንደዛ አይነት ቤተሰብ እኔ አይቼ አላቅም፣ አይቼ አላቅም። ምክንያቱም ትዳርህን እዚጋ ተወውና ና ወደ ቤት፣ እዚጋ እንትን ንብረትን ተካፈልና ና እዚህ ኑር የሚል ቤተሰብ በጭራሽ የለም። ወንድምም ቢሆን ማለት ነው፣ ያ ሻንቅላው ወንድምም ቢሆን ነይ ንብረትሽን ተካፍለሽ ነይ ኑሪ አይልም። ስንት አመት ሊያኖራት ከቤቱ፣ ስንት አመት ሊያኖራት፣ ስንት አመት ነው ከቤተሰቦቻችን ጋር የምንኖረው? ስንት እስከ ስንት እድሜ፣ ስንት አመት ነው ቤተሰብ ተሸክሞን የሚኖረው? እኛ 18 አመት ከሞላን በቃ የራሳችንን ህይወት መኖር አለብን። እድሜ ልክ እኮ ቤተሰብ አናት ላይ አይደለም ተዘፍዝፈን መኖር ያለብን። So ሩታ ደግሞ ደፋ ቀና ብላ ከአብርሽ ጋር ዋጋ የከፈለች ሴት ናት። እኔ ያ ነው እያመመኝ ያለው። ዋጋ ከፍላለች። ይሄ ዋጋ ቢስ ሲሆን ለፍታ እንዳለፈች ዋጋ ቢስ ሲሆን ግን እንደ ሴት እኔ ያመኛል። እግዚአብሔርን ነው የምላችሁ ያመኛል። ሩታ የገነባችውን ፍቅር ሌላ ሴት መታ ከአብርሽ ጋር እንድትኖር እኔ አልፈልግም በጭራሽ። ምክንያቱም አብርሽ አቶም ነጥቶም ሊሆን ይችላል ያገኘችው፣ ከመሬትም ተነስተው ሊሆን ይችላል ዛሬ እዚህ የደረሱት፣ ዛሬ ምር ፍክት ሊሉ የቻሉት። ነገር ግን ዛሬ አብርሽ ምር ፍክት ካለ በኋላ የሆነ ባልቴት መታ ከእሱ ጋር ልትኖር ኧረ በጭራሽ በጭራሽ ከሩታ ውጪ ማንም እንዲኖር አልፈልግም እኔ፣ የምሬን ነው። እግዚአብሔርን እንዲህ በጭራሽ። እና እኔ ማለት እንፈልገው ባጭሩ ለሩታ የሰው ወሬ አትስሚ። በተለይ ደግሞ በትዳር ውስጥ ሶስተኛ ሰው ከገባ በቃ ትዳር አለሟን አየች፣ አለሟን በላሽ ነው የሚባለው። በቃ የለም፣ የሰው ወሬ ማዳመጥ የለብንም። የራሳችን ህይወት መኖር ስንጀምር ራሳችንን ማዳመጥ፣ ሲቀጥልም ደግሞ ባላችንም ከምንም በላይ ማመን አለብን። እኔ ባሌን ካላመንኩትኝ ማን ሊያምንልኝ ነው? ማንን ላምን ነው? ከባሌ ውጪ ለእኔ ማን ነው ታማኝ? አጠገቤ ያለው ባሌ አይደለ እንዴ? እንዴ ባሌን ሙሉ ለሙሉ ላምነው ይገባል። አዎ ጥርጣሬ ካለብኝ የጥርጣሬ ህይወት እንጃ መኖር ከባድ ነው። ነገር ግን ሩታዬ በዚህን ያክል አብርሽን መጠርጠርሽ እኔ በጣም አወዛግቦኛል። በእርግጥ አንድ የጠረጠርኩት ነገር አለ ከነጢ ጋራ በበፊቱ ጊዜ ጓደኛዬ ናት ፍቅረኛው ነኝ ምናምን ብላ ስታለቃቅስ መታ የለ፣ ምናልባት ይሄ ልጅ የእሷ ነው ቢባል ያ ነገር ሊያጠራጥረኝ ይችላል። ማለት ያቺ ሴትዮ መታ እንዳለቃቀሰችው ፎቶዎቹንም ምናምን ከአብርሽ ጋር እንደፖሰተችው ማለት ነው። እሷስ ብትሆን እስከ ዛሬ የት ሄደ የት ነበረች ነው የኔ ጥያቄ። እስከ ዛሬ የት ነበረች? ልጁ አሁን ትልቅ ነው፣ ትልቅ ሆኗል። ለምን ከህፃንነቱ አልመጣችም? አብርሽ ደግሞ እዚህ ጋር ሊደብቅ ቢባል፣ ይሄ ልጅ ሊደብቅ ቢባል፣ so ምናልባት አንቺን ከልቡ ስለሚወድ ስለሚያፈቅርሽ እንዳትለይኝ ብሎ ሊደብቅሽም ይችላል። ነገር ግን ደግሞ አብርሽ እኔ የሚደብቅሽ አይመስለኝም። ሩታ አሁን ላይ ምንም ነገር ምንም ባልተጨበጠ ነገር ከአብርሽ ጋራ 15 ቀን ሙሉ ተለያይተሽ ከቤት እንትን ማለት በጣም ከባድ ነው። አሁን አብርሽ እንደክሞኛል፣ እኔ እባክሽ እባክሽ በቃ እስከዛሬ ተለያይተናል፣ አሁን በቃ ወደ ነበርንበት እንመለስ እንታረቅ እያለሽ ነው እየለመነሽ ያለው። So ሩታ ይሄ የህፃን ልጅ ጨዋታው ይቅር። የምሬን ነው ምልሽ። እግዚአብሔርን እንደ አብርሽ የሚያከብርሽ የሚወድሽ ጊዜ የሚሰጥሽ እኔ እንጃ አላቅም። የምሬን ነው ምላችሁ። አብርሽ ለሴት ልጅ በጣም ክብር አለው። So እኔ አላቅም፣ የሰው ወሬ ባትሰሚ፣ የነዛን ተንከሴስ ወሬ ባትሰሚ። ሲጀመር እነሱ መጥተው እኮ ስለ ንብረት መከፋፈል ነው የሰበኩልሽ ያወሩልሽ። ስለምን አውርተውልሻል? ንብረትሽ እስከሚያልቅ ድረስ ነው ሞኝቷ። አብረውሽ ሊያጨበጭቡ ሊበሉ ነው። ከዛ በኋላ አይንሽ ላፈር ይሉሻል። እንዴ ምን ሆነሽ ነው ሩታዬ? ኧረ እባካችሁ ሩታን የምትወዱ ምከሯት። እንዴ በጣም የተሳሳተ መንገድ ነው እየሄደች ያለችው። ገና ከልጅም በላይ ሌላ ጣጣ አምጥተው እንትን ይሉልሻል። አንቺ የምታምኒ ከሆነ፣ አዎ ብለሽ የምትቀበይ ከሆነ፣ እንዴ አንቺ እኮ በሰጥሻቸው ቦታ አንጣር እኮ ነው ይሄ ልጅ አብርሽ ነው ብለው ጎትተው ይዘው የመጡት፣ አንቺ እንደምታምኒ እርግጠኛ ስለሆኑ ማለት ነው። ገብቶሻል? አንቺ እንዴ እኔ እንጃ ምንም ማለት አልችልም ከዚህ በላይ ቤተሰብ እግዚአብሔርን እንዴ እኔ በጣም ግራ ገብቶኛል የእነዚህ ልጆች ትዳር። እኔ ልጅነት ነው ወይስ ምንድን ነው? ምንድን ነው እያደረጋችሁ ያላችሁት?